السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ይብዛ። ዛሬ በጣም የገረመኝ ወይም አሳፋሪ የምለውን ነገር ይዤላችሁ ነው የመጣሁት። ስንሰማው የሚያሳፍር፣ ለእኔ በጣም የሚያሳዝነኝ፣ እሱም ዛሬ ቤታችን ላይ እንግዳ መጥቶ ነበረ እና ይቺ የመጣችዋ የት ሀገር ነሽ ብላ ጠየቀችኝ። እኔም ነገርኳትኝ የኢትዮጵያዊ ነኝ ብዬ ማለት ነው። ከዛ ኢትዮጵያ የት አለችኝ ስም ጠርታ፣ ትግራይ፣ አማራ፣ ኦሮሚያ፣ ጉራጌ እንደዚህ እንደዚህ ብላ ጠራችልኝ። ከዛ እኔ ደግሞ ኢትዮጵያዊ ነኝ አልኳትኝ። ብዙም እንደዚህ እንትናል ኢትዮጵያዊ ነኝ አልኳት።
Pas saya sebut tadi, Kaget ya majikan perempuan saya.
ከዛ ምን ትላለች?
Saya kira Tati mau balik, kamu lama kasih tahu saya katanya.
እኔ ቤት ሁለት ሰራተኞች አሉ፣
Terus baru dia kasih tahu ke mana Alhamdulillah saya tadi sudah ngomong sama dia, dia mau balik.
ሁለት ሰራተኞች አሉ። ሁለቱ ያኔ
Ini si Rita ini yang tak ada kabar-kabar.
አንደኛ የአማራ ልጅ ናት አለች። የአማራ ክልል ተወላጅ ናት መሰለኝ። አንደኛው ደግሞ ኦሮሚያ ይመስለኛል። አሁን ኢትዮጵያ ላይ እንትን ሴትዮዋ ብዙም ስማቸው እንትን ያለች ነው የጠራችው። ያው እነሱ ሲጠሩ ታውቃላችሁ እንትን ሲሉ፣ ከዛ ሁለቱ ተደባድበዋሉ። እቺ ሁለቱም ኢትዮጵያዊ ናቸው፣ ግን ይሄ የኦሮሚያ ክልል ተወላጅ ናት አንደኛዋ፣ አንደኛዋ ደግሞ የአማራ ክልል ተወላጅ ናት። ገባችሁ? አሁን አማራ ክልል ላይ ደግሞ ወይም ወደ ወለጋ ንጹሃን እየተገደሉ ነው። ያሳዝናልኝ። ግን እነሱ አይደለም የገደሉት፣ ገባችሁ? የአማራ ወይም የኦሮሚያ እንትን አይደለም እየገደለ ያለው፣ አሸባሪ ህዝብና መንግስትን ማጋጨት የሚፈልግ፣ ህዝቡ ከመንግስት ላይ ተስፋ እንዲቆርጥ የሚያደርግ አሸባሪ ነው። ወይም እንደዚህ ንጹሃንን እየገደለና ህፃን ትንሽ ትልቅ ሳይል እንዳለ በጅምላ እየጨፈጨፈ ያለው። ጠይብ ግን ሴትዮዋ እያወራች ያለችው የሆነ እንደ እንትን ነገር ነው። እንዴት ነው ሰው ተረት ተረት እንትን አይልም? ልክ እንደዛ ነው እያወራች ያለችው። አማራዋ አለች እዛ አሁን በግጭቱ እንትን ነው በዚህ እንትን ያለ ነው ከኦሮሚያ ክልል ተወላጇ ጋር እንደዚህ ተደባድበው የአማራ ክልሏ ልጅ እቺን የኦሮሞዋን ልጅ መታታለች መሰለኝ መታታለችኝ አለች። እና እቺ ሴትዮ እንደ እንትን ነው፣ እኔ በጣም ነው እንትን ያለኝ፣ ገባችሁ? ለመናገር ራሱ እኔ እንጃ ቃላት አይጥራልኝ ወይም አዎ፣ በእርግጥ ሀገራችን ላይ የሚደረገው ነገር ያሳዝናልኝ። ንጹሃን እየሞቱ ነው። ግን ለዚህ አረብ ሀገር ያለች የኦሮሚያ ክልል ተወላጅ እሷ ምክንያት አይደለችም። ወይም የአማራ ክልል እንትኖች የአማራ ክልል ህዝቦች ተጠያቂ አይደለም፣ ወይም የኦሮሚያ እንትን ለዚህ ሁላ ተጠያቂ ሽብርተኛ ናቸው፣ አሸባሪዎች ናቸው። ገባችሁ? በጣም ነው እንትን ያለኝ ማለት ይሄንን ያህል ክፍተታችን፣ ጥላቻችን፣ ዘረኝነታችን በዚህ መልኩ ጎልቶ ሲወጣ በዚህ መልኩ በእርግጥ ብዙ የማያግባባን ነገር አለ። ገባችሁ? በመነጋገር የሚፈታ፣ ቁጭ ብለን ብንነጋገር ችግራችን ብንፈታ መፍታት የምንችላቸው ነገሮች አሉ። ገባችሁ? ግን አረቦች ራሱ እነዚህ ማለት ነው የእኔ አረቦች ሲጀመር የመኔዎች ናቸው። ገባችሁ? ሲጀመር እነሱ ሀገር የላቸው ወይም መንግስት እንትን የላቸውም። ገባችሁ? ግን እነሱ እኛን እስኪታዘቡን ድረስ፣ በእርግጥ ያልታዘበን የለም፣ በዘረኝነታችን ያልታዘበን የለም። ዛሬ ሴትዮዋ ስትናገር ይሄ ሁላ በምንድን ነው የተናገረችው? የት ሀገር ነሽ ያለችኝ። አንቺ የት ሀገር ነሽ ስትለኝ ነው ኢትዮጵያዊ ያልኳት። ኢትዮጵያ የት ብላ የክልል ስም ጠርታለኝ።
ኢትዮጵያዊ ነኝ አልኳት። ፓስፖርት ኢትዮጵያዊ ነው የሚለው። ሀገራችን ላይ ብዙ ክልል አለ። ኢትዮጵያ የ86 ብሔር ብሔረሰቦች ብዙ ትልቅ ሀገር ናት። ግን የምንጠራው ኢትዮጵያዊ ነን። ለእኛ አሁን ለእናንተ የሚያስፈልገው ኢትዮጵያዊ መሆን ፓስፖርቴ ነው የሚያስፈልገው አልኳት። ኦ እኔ ቤት እኮ ሁለት ከደማዎች ነበሩ አለች። ሁለት ከደማዎች ነበሩ። ሁለቱም ኢትዮጵያውያን ናቸው። ሲደባደቡ አንደኛዋን ደም እንትን ይሄ ደብድባትኝ ይሄ ፊቷ አብጦ ነው ምናምን እንደዛ በምን ተደባደባችሁ ስንላቸው አንደኛዋ የእሷ እንትኖች የኦሮሚያ እንትን ጠርታ እየገደሉ ነው፣ ቤተሰቦቻችን ይገላሉ፣ እንደዚህ ይላሉ ምናምን ብላ እንትን አለች። ብቻ እንትን አለችኝ። በጣም ያሳዝናል። ማለት አዎ በእርግጥ የተፈጠረውን ነገር ያሳዝናል። ግን በዚህ መልኩ ጎልቶ ማውጣት፣ በዚህ መልኩ አረቦች እስኪታዘቡን ድረስ እኛ ኢትዮጵያውያን ሆነን እንኳን የክልል ስም ጠርቶ፣ ገባችሁ? የክልል ስም ጠርቶ አንቺ ከየት ነሽ ብሎ እስከሚጠይቁን ድረስ እኛ ነን ያመጣነው ለዚህ እንትን። በተለይ አሁን እኛ አረብ ሀገር ሆነን አንድ ቤት ላይ ሁለት ሶስት ሰራተኛ አለ ኢትዮጵያዊ። ለምን የአማራ ክልል ተወላጅ አትሆኝ ወይም የኦሮሞ አትሆኝ የትግራይ አትሆኝ እንዴ? ለሚፈጠረው ነገር እኮ እነሱ መስኡል አይደሉም፣ እነሱ ተጠያቂ አይደሉም። እውነተኛ የሚጠየቀው እዛ ሀገር ያለው ነው ሽብርተኛ። ይሄንንም ደግሞ የሚጠይቀው አካል አለ፣ መንግስት ነው የሚጠይቀው። ገባችሁ? በእናንተ መሀል የማያስማማችሁ ነገር ካለ አረቦች እንዳይሰሙ አድርጉ። ገባችሁ? እናንተ ባመጣችኋትኝ፣ እናንተ በትንሽ እንትን በተጣላችሁትኝ፣ በትንሽ እንትን እነዚህ እያካበዱትኝ፣ እነዚህ ኢትዮጵያውያን እንደዚህ ናቸው፣ እነዚህ
Itu kalau udah balik lagi berarti udah udah
እያደረጉ እውነት ግን ያሳዝናል። የእውነት ማለት ነው።
Ya, kayak foto ibunya itu satu. Soalnya lain rupa rambutnya, Bu, waktu saya video call itu belum pernah saya lihat.
እና እኔ ተናድጃለሁ የእውነት።
Kenapa itu pendek rambutnya, perasaan saya diikat rambutnya waktu itu.
ምክንያቱም እኔ ኢትዮጵያዊ ነኝ። ግን አንቺ ከየት ብላ ስትጠይቀኝ አንቺ ከየት ኢትዮጵያ ስም ጠርታ
Kalau dia nggak balik
ትግራይ፣ ኦሮሚያ፣ አማራ፣ ጉራጌ ብላ ለዚህ ሁላ ያደረሰን ማን ነው? እኛ ራሳችን። ችግራችን በራሳችን መፍታት እንችላለን እኮ። እርስ በርሳችን መግባባት ቢያቅተን፣ ተነጋግረን መስማማት ካቃተን፣ በተለይ አረብ ሀገር ያላችሁ አረብ ቤት የምትሰሩ ልጆች አረቦች እንዳይሰሙ አድርጉ ችግራችሁን። አንድ ቤት የምትሰሩ የአረብ ሰራተኞች ማለት ነው። አንድ ቤት የምትሰሩ ኢትዮጵያውያን እናንተ በራችሁን ዘግታችሁ እንደፈለጋችሁ ተደባደቡ፣ ችግር የለውም። ግን አረቦቹ እንዳይሰሙ ነው። እውነት እንዴ መሳቂያ እኮ ነው የሚያደርጉን። አደረጉን እኮ፣ ግን ከዚህ በላይ አያደርጉን። እስቲ
Sudah biasa. Banyak anak.
የኦሮሚያ እንትና ተገደሉ፣ የአማራ የትግራይ አያስፈልግም እኮ፣ እንዳልኳችሁ ነው። በር ዘግታችሁ ተደባደቡ። እናንተ ኦሮሚያም ሆናችሁ አማራም እስከ ንዴታችሁ እንትን እስከምን ድረስ ተደባደቡ፣ ችግር የለውም። ግን አረቦቹ እንዳይሰሙ አድርጉ።
Udah kita capek, terus kita banyak
ኢትዮጵያዊ ነን ስንል እኮ የከየት ሀገር ብለው ነው የሚጠይቁት። አሁን ኦሮሚያ ኢትዮጵያ ከየት ኢትዮጵያዊ ነኝ ሲባል ኦሮሞ፣ ትግራይ፣ አማራ፣ ጉራጌ እንዴ።
Tenaga udah biasa.
Jangan dengan omongan saya.
Tapi
ለምን?
Apalagi tajam-tajam omongannya itu Aida.
Otak saya tuh maunya
የማያግባባን ነገር ካለ፣ የማያስማማን ነገር ካለ የፈለጋችሁት እንትን መደገፍ ትችላላችሁ። ግን ኢትዮጵያ እንትን እንድትል አታደርጉ እባካችሁ፣ እባካችሁ። አሁን እኮ ኢትዮጵያውያን ገዳይ እርስ በርሳቸው እየተገዳደሉ ለእኛ ልጆቻችን እንዴት አምነን ጥለንላቸው እንሄዳለን ነው የሚሉት። ምክንያቱም እርስ በርሳቸው የሚደባደቡ፣ እርስ በርሳቸው የሚገዳደሉ፣ እኛ ከሚባለው በላይ አካብደረው ነገሮች። እናንተ እዚህ ስለምትደባደቡ የምታመጡት ወይም የምትቀይሩት ነገር የለም። ገባችሁ?
ኢትዮጵያ እየተፈጠረ ያለው ነገር አሸባሪውም የሚገለውም ንጹሃን እየጨፈጨፈ ያለው የሚጠይቀው አካል አለ። እሱም መንግስት ነው የሚጠይቀው። የእውነት ለኢትዮጵያ ላይ እየተፈጠረ ላለው ነገር አዝናችሁ ከሆነ ከመንግስት ጎን መቆም ነው፣ ወይም አርፋችሁ ቁጭ ማለት፣ እርስ በርሳችሁ እየተደባደባችሁ እነዚህ ኢትዮጵያውያን፣ እነዚህ አማራ፣ እነዚህ ትግራይ ብለን በእነዚህ ራሳችን መጀመሪያ የተከፋፈልነው አንሶን አረቦቹ ኢትዮጵያ የት ሀገር ናችሁ ብሎ እስኪጠይቁን ድረስ አደረሳቸው።
Saya bilang Tadi Bapak kalam Tati.
ለምን? ليش?
Mungkin dia main di kelas. Tadi filbet ya ma fi net, saya bilang. Ada filbet Mama Zausia ada ya.
ለምን?
Fi net.
እውነት ያሳዝናል። ዛሬ ማለት
Makanya beberapa hari sudah saya kirim pesan suara itu.
ብዙ ሰምቻለሁኝ።
Hari ini dia lihat coba.
በትግራይ ክልል በተፈጠረው ጦርነት ራሱ እናንተ ኢትዮጵያውያን ገዳይ ናችሁ ምናምን የሚሉ ብዙም ሰምቻለሁኝ። በሚዲያ ሳይሆን እኔ ራሱ ቤት ላይ የሚመጡ እንግዶች ምናምን ይላሉ። ገባችሁ? ዛሬ ግን ለመጀመሪያ ጊዜ አንቺ ከኢትዮጵያ የት ብላ ስትጠይቀኝ፣
Lagian kan dia nggak beli lagi.
አንቺ ኢትዮጵያ ላይ የት ስም ጠርታለኝ አማራ፣ ኦሮሞ፣ ትግራይ ብላ። ለዚህ ሁላ እንትን እኛ ራሳችን ነን። ችግራችን በራሳችን መፍታት አንችልም። የግድ የውጭ ጣልቃ ገብነት የምናስገባ
Gado-gado itu
ራሳችን ተነጋግረን ተመካክረን ቁጭ ብለን እንደ ትልቅ ሰው ችግራችን መፍታት እየቻለን ሶስተኛና አራተኛ ሰው እያስገባ ሲጀመር ቅንጣት ታክል የማይጠቅም እነዚህ ኢትዮጵያውያን እርስ በርሳቸው የማይተዛዘኑ ብሎ እስከሚታዘቡን ድረስ፣ እነዚህ ኢትዮጵያውያን እርስ በርሳቸው የሚገዳደሉ የእኛን ልጆች እንዴት ነው ጥለንላቸው አምነናቸው የምንሄደው ብለው እስኪታዘቡን ድረስ ለዚህ ሁላ እንትን ምንድን ነው እኛ መዳም ቤት ያለ ነው።
Anaknya dapat suami pertamanya.
በተለይ አንድ ቤት ላይ ሁለት ሶስት ኢትዮጵያውያን ሆነን የምንሰራ የተለያየ ኢትዮጵያ ላይ የተለያየ ክልል ተወላጆች እባካችሁን በዚህ መልኩ አትባሉ። አማራ ኦሮሞ ገደለ፣ ኦሮሞ አማራን ገደለ እያላችሁ እናንተ በሩን ዘግታችሁ ተደባደቡ፣ ተነጋገሩ፣ የፈለጋችሁትን አድርጉ። ግን አረቦቹ እንዲሰሙ አታድርጉ። እባካችሁን ችግራችሁን እናንተው ፍቱት። የቤታችሁን ችግር እናንተው ፍቱት። Please። ምንም በማይጠቅም ምንም በምንትን ላይ ኢትዮጵያ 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 እያላችሁ የኢትዮጵያን ስም አታበላሹ።
Lagian kan dia udah anak empat. Kamu itu loh.